ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተኗል። አብራችሁ እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በከባድ ፈተና ውስጥ እያለፈች ትገኛለች አሉ አቡነ ማትያስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከባድ ፈተና ውስጥ እያለፈች እንደምትገኝ ፓትርያርኩ አቡነ ማትያስ ዛሬ በተጀመረው ቅዱስ ሲኖዶስ መክፈቻ ላይ ተናግሯል። ቅዱስ ፓትርያርኩ የቤተክርስቲያኗን የርክበ ካህናት ቅዱስ ሲኖዶስ ጉባኤ መክፈቻ ላይ ባስተላለፉት መልእክት ቤተክርስቲያኗ በአሁኑ ጊዜ ከውጭና ከውስጥ ከባድ ፈተና ውስጥ እያለፈች መሆኗን ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ጊዜ ከባድ ፈተና ውስጥ እያለፈች ትገኛለች። የውጭ ፈተና ባይቀርላትም ከእሱ በላይ ግን በውስጧ የሚነሱ ፈተናዎች ተልዕኳን በአግባቡ እንዳትወጣ እንቅፋት ሆኖባታል ብለዋል። አቡነ ማትያስ አክለውም በቤተክርስቲያኗ ውስጥ የሹመት ፈላጊነት እና የገንዘብ ፍቅር መንገሱን፣ መለያየትና መነቃቀፍ እየሰፋ መምጣቱን በማንሳት ኃላፊነት የጎደላቸው ንግግሮች በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንስብን እየተንደረደሩ ነው በማለት ገልጿል። ራስን በራስ የመሾም ልምምድ በቤተክርስቲያኗ መታየቱን ያነሱት ፓትርያርኩ የዚህ ፈተና መንስኤ ውጫዊ ሳንካ ባይጠፉበትም የውስጣችን ሰዎች ለነሱ ምቹ ሆነው መገኘታቸው አልቀረም በማለት በዚህ ሳቢያ ቤተ ክርስቲያኗ ከባድ ጉዳት እየደረሰባት ከመሆኑም ባሻገር ሰላሟና አንድነቷ ጥያቄ ላይ ወድቋል ብለዋል። ከአንድ ዓመት በፊት የተወሰኑ የቤተ ክርስቲያኗ አባቶች ከአዲስ አበባ ውጪ ከሲኖዶሱ እውቅና ውጪ የጳጳሳት ሹመት መስጠታቸውን ተከትሎ ቤተክርስቲያኗ ውስጥ ለከባድ ቀውስ ተከስቶ እንደነበር ይታወሳል። በዚህም ሳቢያ መንግስት በጉዳዩ ውስጥ ጣልቃ ገብቶ መግባባትን እንዲፈጠር አድርጓል። ነገር ግን ቅዱስ ፓትርያርኩ በሲኖዶሱ ጉባኤ መጀመሪያ ላይ ባደረጉት አሁንም በቤተ ክርስቲያኗ ውስጣዊና ውጫዊ ፈተናዎች እየተጋፈጠች መሆኑን ተናግሯል። ፓትርያርኩ በመልእክታቸው ባለፉት ዓመታት አስከፊ በደል መፈጸሙንና አሁንም እንዳልቆመ ጠቅሷል። ይህ በደል ዛሬም አለ፣ ነገም የተለየ ነገር ይኖራል ተብሎ አይታሰብም በማለት ጉባኤው ለእርቅ እንዲሰራ ጥሪ አቅርቧል። በደልን በካሳና በእርቅ፣ በይቅርታ፣ በምህረት መዝጋት፣ ተመሳሳይ በደል እንዳይፈጸም አስተማማኝ የሆነ ተቃዋሚ ስርዓት ማበጀት መልካም ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ የሚያደርስ ስራ መስራት ይኖርበታል ብለዋል። አቡነ ማትያስ በተጨማሪም ችግር የገጠማት በቤተ ክርስቲያኗ ብቻ አለመሆኑን አንስተው በአገር ደረጃ ያለውን አለመግባባት ለጠቅላላ ሕዝቡ ፈተና ሆኖ ለቤተ ክርስቲያኗ ፈተና ምንጭ ከሆኑት አንዱ እና አመቺ ሁኔታ የፈጠረው በመላ ሀገሪቱ ያለው አለመግባባት ነው ሲሉም ተናግሯል። በዚህም ሳቢያ ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናንና አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል። በሰላም ወጥቶ መግባት አጠራጣሪ ሆኗል። ይህንን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም። ባለፈው ዓመታት በተለያዩ የአገሪቷ ክፍሎች ውስጥ በሚካሄዱ ግጭቶችና በሚፈጸሙ ጥቃቶች አብያተ ክርስቲያናት አገልጋዮችና ምዕመናን ኢላማ ተደርገው ጉዳት መድረሱንም ቤተ ክርስቲያኗ ከዚህ በፊት ማስታወቋ ይታወሳል። ይህ ዛሬ ረቡዕ ግንቦት 21 2016 ዓ.ም የተጀመረው ዓመታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በወሳኝ የቤተክርስቲያኗ ጉዳዮች ላይ ውሳኔ ያሳልፋል። ፓትርያርኩም ጉባኤው ወሳኝ እና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆነ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ አሳስበዋል።
በአማራ ክልል ከሚገኘው መጠለያ ጣቢያ ወጥተው መንገድ ዳር ያሉ የሱዳን ስደተኞች ጉዳይ እንዳሳሰበው ተመድ ገለጸ። በአማራ ክልል ምዕራብ ጎንደር ከሚገኘው የተመድ መጠለያ ጣቢያ ወጥተው ለሳምንታት ያህል መንገድ ዳር የዋሉ የሱዳን ስደተኞች ጉዳይ እንዳሳሰበው የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ገለጸ። ስደተኞቹ አውላላ ከተሰኘው የተባበሩት መንግስታት ጣቢያ ለቀው የወጡት በተደጋጋሚ የታጣቂዎች የሚደርስባቸውን ጥቃቶች በመሸሽ እንደሆነ ከዚህ ቀደም ለቢቢሲ ተናግረው ነበር። ከጥቃቶቹ በተጨማሪ በመጠለያ ጣቢያው ያሉትን አገልግሎቶች እጥረት ጋር በተያያዘ 1000 የሚሆኑ ስደተኞች ሚያዝያ 23 2016 ዓ.ም ለቀው የወጡ ሲሆን አንዳንዶቹም የረሃብ አድማ ላይ መሆናቸውን እጅግ እንዳሳሰበው ኮሚሽኑ ትላንት ግንቦት 20 2016 ዓ.ም ባወጣው መግለጫ አስታውቋል። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃት እንደተፈጸሙባቸውና ከትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን ተናግሯል። ኩመርና አውላላ ከተሰኙት የተመድ መጠለያ ጣቢያዎች ለቀው የወጡት ስደተኞች ቁጥር 7000 ሊደርስ እንደሚችል ቢቢሲ ሚያዝያ 30 2016 ዓ.ም በስልክ ያናገራቸው ሶስት ስደተኞች ተናግረው ነበር። ስደተኞቹ ሸሽተው ከለላ ለማግኘት ከመጠለያ ጣቢያቸው ውጪ በጎዳና ላይ እና በአቅራቢያዎቹ በሚገኙት ትንሽ ከተማ ፖሊስ ጣቢያ አጠገብ እያደሩ መሆኑን ተናግሯል። ኮሚሽኑ የስደተኞችና ከስደት ተመላሾች አገልግሎት ጋር በመሆን ከስደተኞቹ ጋር በመገናኘት መፍትሄዎችን ለማግኘት እየሞከረ መሆኑን ገልጿል። ስደተኞቹ መንገድ ላይ መሆናቸውን ተጋላጭነታቸውን የበለጠ እንደሚጨምረው የገለጸው ኮሚሽኑ በተጨማሪም ያሉበት ሁኔታ ንጽህና የጎደለውና የረሃብ አድማ ላይ መሆናቸው የበለጠ አሳሳቢ ነው ብሏል። ኮሚሽኑ ስደተኞቹ ወደ አውላላ ጣቢያ እንዲመለሱ ጠይቆም ዘላቂ መፍትሄ ለማበጀትም ከባለስልጣናቱ ጋር ውይይት እንደሚቀጥልም ጠቁሟል። እስራኤል ውስጥ በኤርትራ መካከል በተከሰተ ግጭት አንድ ሰው በስለት ተወግቶ ተገደለ። በእስራኤል መዲና ቴል አቪቭ በኤርትራውያን መካከል በተከሰተ ግጭት አንድ ሰው በስለት ተወግቶ ሕይወቱ ማለፉን ፖሊስ ገለጸ። ከትላንት በስቲያ ሰኞ ግንቦት 19 2016 ዓ.ም ጎራ በለየና ከፍተኛ ቁጥር ያላቸው ኤርትራውያን በተሳተፉበት ግጭት ከሞተው አንድ ሰው በተጨማሪ ቢያንስ ሶስት ሰዎች ከፍተኛ ጉዳት እንደደረሰባቸው የእስራኤል ፖሊስ አስታውቋል። የእስራኤል መገናኛ ብዙሃን የአገሪቱን የአምቡላንስ አገልግሎት በመጥቀስ በግጭቱ ቢያንስ ስምንት ሰዎች ተጎድተው ወደ ሆስፒታል ተወስደዋል ብለዋል። ፖሊስ በግድያ ወንጀል የተጠረጠረን አንድ ኤርትራዊ ግለሰብን ጨምሮ 20 ሰዎችን በቁጥጥር ስር መዋሉን ይፋ አድርጓል። ኤርትራውያንን በሁለት ጎራ የከፈለ ግጭት ሲከሰት ይህ የመጀመሪያ አይደለም። ከዚህ ቀደም በእስራኤል በተለይ የአውሮፓና የሰሜን አሜሪካ ከተሞች በኤርትራውያን መካከል ግጭት ሲያጋጥም ቆይቷል። ከጥቂት ቀናት በፊትም በዩናይትድ ኪንግደም ሼፊልድ ከተማ በሁለት ጎራ በተከፈሉ ኤርትራውያን መካከል ግጭት ተከስቶ የአገሪቱ ፖሊስ 25 ሰዎችን በቁጥጥር ስር አውሏል። ቅዳሜ ግንቦት 17 2016 ዓ.ም በነበረው ግጭት 20 ሰዎች የተጎዱ ሲሆን ከነዚህም መካከል ሁለቱ ላይ ከፍተኛ ጉዳት መድረሱን ፖሊስ አስታውቋል። ማህበራዊ ሚዲያዎች ላይ የወጡ ተንቀሳቃሽ ምስሎች በሼፊልድ በነበረው ግጭቶች በመቶዎች የሚቆጠሩ ወንዶች በዱላ ሲደባደቡና ድንጋይ ሲወራወሩ ያሳያል። ከዚህ ቀደም ከነበሩ ግጭቶች መካከል ነሐሴ 2015 ዓ.ም ማብቂያ ላይ በእስራኤል ቴል አቪቭ የተከሰተው ሁከት ከፍተኛ ጉዳትና የንብረት ውድመት ያስከተለ ነበር። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነሐሴ 27 2015 ዓ.ም ኤርትራውያኑ ከባድ ሁከት ፈጥረው በፖሊስና በንብረት ላይ ጉዳት ካደረሱ በኋላ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣ ትዕዛዝ እስከ መስጠት ደርሰው ነበር። ኤርትራውያንን ጨምሮ በርካታ የአፍሪካውያን ስደተኞች በግብጽ በኩል ድንበር በማቋረጥ እስራኤል ገብተው ይኖራሉ። እነዚህ ስደተኞች እስራኤል በበረሃማው ድንበር ላይ አጥር ከመገንባቷ በፊት ወደ አገር የገቡ ናቸው። በ2015 ዓ.ም ማብቂያ ላይ ከኤርትራ የባህል ፌስቲቫል ዝግጅት ጋር በተያያዘ በቴል አቪቭ፣ ስቱትጋርት፣ ስቶክሆልም፣ ለንደን፣ ዘሄግ እና ቶሮንቶ ግጭት ካስተናገዱ ከተሞች መካከል ይገኙበታል። ባለፉት ወራት በተለያዩ የዓለማችን ክፍሎች በኤርትራውያን ማህበረሰብ አባሎች የተዘጋጁ ፌስቲቫሎች በተደራጁ ቡድኖች ሲታወኩ ይስተዋላሉ። የባህል ፌስቲቫሉን የሚቃወሙ ኤርትራውያን የስነ ስርዓቱን ለአምባገነኑ የኢሳያስ አፈወርቂ መንግስት ገንዘብ ማሰባሰቢያ ነው ይላሉ። በኬንያ የባህር ዳርቻ አካባቢ የሚገኙ ሶስት ግዛቶች ባለፈው ሳምንት ጫት መሸጥና መቃም ካገዱ በኋላ ጫት በሚያመርቱ አካባቢዎች ቁጣን ቀስቅሷል። የአገሪቱ ፕሬዝዳንት ዊልያም ሩቶ ግን ጫት ሕጋዊ ምርት መሆኑን ጠቅሰው ሽያጩም መከልከል የለበትም በማለት የግዛቶቹን እርምጃ ተቃውመዋል። ሙጉካ በመባል የሚታወቀው የጫት አይነት ርካሽና ጠንካራነቱ የሚነገርለት ሲሆን ሞምባሳ፣ ኪሊፋ፣ ታይታ ታቬታ እና ኬዋሌ በተባሉት የባህር ዳርቻ ግዛቶች ውስጥ በስፋት ጥቅም ላይ ይውላል። ባለፈው ሳምንት የሞምባሳ ግዛት አስተዳዳሪ አብዱል ሰዋማድ ሸሪፍ ናስር ሙጉኮ የተባለውን ጫት አይነት በተለይ በወጣቶች ላይ ባለው ጎጂ ውጤት ምክንያት ወደ ግዛታቸው እንዳይገባ፣ እንዳይዘዋወር፣ እንዳይሸጥና እንዳይቃም ከልክለዋል። አስተዳዳሪው እንዳሉት ሞምባሳ ውስጥ በሚገኙ የሱስ ማገገሚያ ማዕከላት ከሚታከሙት ከግማሽ በላይ የሚሆኑት የጫት ሱሰኞች ናቸው። በተመሳሳይ የከሊፋና ታይታ ታቬታ ግዛቶች አስተዳዳሪዎችም በጫት ሽያጭና አጠቃቀም ላይ እርምጃ እንደሚወስዱ አሳውቋል። ይህ የግዛቶቹ ውሳኔ ጫት በሚመረትበት ኢምቡ ግዛት ያሉ ገበሬዎችና ነጋዴዎች ተቃውሞ ቀስቅሷል። ውሳኔውን ተግባራዊ ሆኖ የሚቀጥል ከሆነ ስራቸውን እንደሚያቆሙ እንደሚያስገድዳቸው ገልጸዋል። ጫት ከሚመረትበት ግዛት የመጡ የማህበረሰብ መሪዎች በጫት ላይ የተጣለው እገዳ በተመለከተ ሰኞ ዕለት ከፕሬዝዳንት ዊልያም ሩቶ ጋር ተወያይቷል። የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ ጫት ሙጉካ በሕግ የታወቀ ነው፣ ስለዚህም ከሀገሪቱ ሕግ ተቃራኒ የሆኑ ውሳኔዎች ተቀባይነት የላቸውም ብለዋል። ፕሬዝዳንት ሩቶ እንዳሉት ጫት በሀገሪቱ ሕግ እንደ አንድ ምርት የሚታወቅ ሲሆን በዚህም የበጀት ዓመት በሀገሪቱ ያለው የጫት ምርት ለማስፋት መንግስታቸው 3.7 ሚሊዮን ዶላር እንደሚመድብ አስታውቋል። በተመሳሳይ ሁለት የመብት ተከራካሪዎች ግዛቶች በጫቱ ለጣሉትን እገዳ ተቃውመው ፍርድ ቤት ክስ አቅርቧል። ሞምባሳ ውስጥ የተጣለው የጫት እገዳ ተግባራዊ መሆኑን ተከትሎ ባለፈው አርብ ከ10 በላይ የጫት ነጋዴዎች በቁጥጥር ስር መዋላቸው ተዘግቧል። እገዳው ከበርካታ የሃይማኖት ተቋማት ድጋፍ ያገኘ ሲሆን በሞምባሳ ያሉ ሙስሊሞች መሪዎች ጫት ከተከለከሉ እጾች መካከል እንዲመደብም እየጠየቁ ነው። ምንም እንኳን የኬንያ ብሔራዊ ጸረ እጽ ተቋም በጫት ላይ እገዳ ባይጥልም ቅጠሉ በውስጡ የያዛቸው ንጥረ ነገሮች ምክንያት ጎጂ ብሎ ለይቶታል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናደንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።